ተመልካቾች እንዴት ናችሁ? እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። የአዲስ አበባ ከተማ አስተዳደር በተለያዩ የሴፍትኔት ፕሮግራሞች ዜጎችን በአዲስ አበባ ከተማ ተጠቃሚ እያደረገ ነው የሚገኘው፣ በተለያዩ የስራ ዘርፎች ላይ እያሳተፈ ማለት ነው። በጊዜ ሂደት ደግሞ ከትንንሽ ስራ ጀምረው የራሳቸውን የቻሉ፣ ቤተሰባቸውን የሚያስተዳድሩ፣ ከራሳቸውም አልፎ ደግሞ ለሌሎች የስራ እድልን እየፈጠሩ ተጠቃሚ እየሆኑ፣ ከጀርባ እንደምትመለከቱት ትምህርት ቤትም ጭምር እየከፈቱ ለሌሎችም የስራ እድል እየፈጠሩ ያሉ፣ እዚሁ ሴፍቲኔት መርሃ ግብር ላይ ታቅፈው ሲሰሩ የነበሩ የተለያዩ ነዋሪዎች አሉ። እኛም ደግሞ በዛሬው የአዲስ ዓመትን ምክንያት በማድረግ በዋዜማው ላይ ከእነሱ ጋር ቆይታ አድርገን በዓላችሁ እንዴት ነው፣ ስራው ምን ይመስል ነበረ፣ በቀጣይ እቅዳችሁስ ምንድን ነው የሚለውን እየተጨዋወትን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። እዚህ ቤት እንዴት ናችሁ? እንኳን አደረሳችሁ። በዓል መስላችኋል። እንዴት ናችሁ? ሰላም ነው? አረፍ በረፍ በሉ። እሺ፣ አመሰግናለሁ። ተመልካቾች እንግዲህ ወደ ውስጥ ዘልቀናል። እንደምትመለከቷቸው ሰብሰብ ብለው የበዓል ዋዜማን በድምቀት ነው እያከበሩ የሚገኙት። ቤተሰባዊ መንፈስን ፈጥረው ነው እያከበሩ ያሉት። እኛም ከነሱ ጋር ለማክበር እዚህ ተገኝተናል። እዚህ እንደምትመለከቷቸው እዚህ ከጎን ያሉት ሶስቱ በሴፍቲኔት መርሃ ግብር ተጠቃሚ ሆነው ከራሳቸው አልፈው ሰራተኞችንም ጭምር እየቀጠሩ እያስተዳደሩ ህይወታቸውን እየቀየሩ ያሉ የሴፍቲኔት ተጠቃሚዎች ናቸው። እዛ ጋር ከአዲስ አበባ ከተማ አስተዳደር በሴፍቲኔት መርሃ ግብር ምን ምን ስራዎች ተሰሩ፣ ምን ምን ድጋፎች ሲደረጉ ነበር የሚለውን አንድ እዛ ጋር እንግዳም አለን። በዚህ በጎኔም ከክፍለ ከተማ የስራ ኃላፊዎች ከጎኔ አሉ። እየተጨዋወትን የበዓል ዋዜማ ነው፣ እየተሳሳቅን ገጠመኞችን እያነሳን የስራ ሂደቱን እየተመለከትን አብረናችሁ የምንቆይ ይሆናል። በድጋሚ አብራችሁን ቆዩ። አሁን የተቀመጥንበት ትምህርት ቤት daycare ም ከፍታ የተለያዩ ልጆችን ተቀብላ ከራሷም አልፋ የተለያዩ ሰራተኞችን እያስተዳደረች ያለች አንድ የሴፍቲኔት ተጠቃሚ ያለች፣ ከእሷ ጋር እስኪ ቆይታ እናደርጋለን።
በፊት ያው በጣም ዝቅተኛ ኑሮ ውስጥ ነበርኩ ያለሁት። ያው ልጆቼንም ይዤ፣ ሶስት ልጆች ይዤ በጣም ኑሮ ዝቅተኛ ከባድ ውስጥ ነበር ያለሁት እና ያንን ከዛ ውስጥ ለማውጣት በጣም ብዙ ጥረት እያደረግኩ ነበር። ልጆቼን ትምህርት ቤታቸው እንዳይቋረጥ ተመላላሽ ነበር የምሰራ። ተመላላሽ ለልጆቼ ራት ምናምን ሰርቼላቸው ሌሊት እንጀራ እየጋገርኩ ነበር።
በጣም ይከብዳል። ያው አምስት ቤተሰብ ነበረች። ከአምስት ቤተሰብ ማስተዳደር፣ ሚስቴ በኦፕሬሽን ነበር የወለደች። ብቻዬን ነበር የቀን ስራ የምሰራው። አጋጣሚ ሴፍቲኔት ሲመጣ ቤተሰባችን መዘገቡ። ከቆይታ በኋላ ተደውሎ ጠሩ። ከዛ ነው ሴፍቲኔት ተጠቃሚ የጀመርኩ።
በቃ አማራጫችን ያው የሰው ልብስ አጥበሽም ሆነ ምንም ሆነሽ ህይወትሽና ልጆችሽን ማሳደግ ነው ያለብን። እንደዛ እያልን ስንሄድ በቃ ስራ ፍለጋው እየስመጣ አጋጣሚ እየዞሩ እየመዘገቡ ነው። ከዛ ተመዘገብኩ።
ሴፍትነት ጠዋት እንወጣለን። ያው 12 ሰዓት እንወጣለን፣ እስከ 4 ሰዓት ምናምን እንጠረ ጽዳት እንሰራለን ማለት ነው። የምመኘው ነገር ነው ያገኘሁት። ሴፍትነት አገኘው ብዬ አልተውኩትም። ሌሊትና ቀን ትርፍ ሰዓት እሰራለሁ። ቆጠባዬን እቆጥባለሁ። ያችን ቆጠባ ቤተሰብ ቆጥበን እንዴት እንደምናስተዳድር፣ ያችን ብር ቆጥበን ምን ላይ እንደምትደርስ፣ ቤተሰብ እንዴት እንደምናስተዳድር፣ ብሩን እንዴት እንደምንቆጥብ እያሰነጥሉን ነበር። እኔ ደግሞ ያንን ለምን መንገድ ላይ ነኝ፣ አላማ አለኝ። በዚህ አላማዬን ለመጠቀም በጣም ያስተማሩንም ያሰነጠሉንም በልቤ እየተቀበልኩ እግዚአብሔር የተመሰገነ ይሁን። ይኸው ከራሴ አልፌ አሁን እስከ ሰባት ሰራተኛ ከስሬ ቀጥሬ እያሰራው ነው ያለሁት ማለት ነው።
ይሄን እድል ካገኘህ በኋላ በጣም የከባድ ህይወት ስትኖር እንደነበረ ነግረኸኛል። እና በምን ስራ ነው መጀመሪያ የጀመርከው? በቀን ስንት ሰዓት ትሰሩ ነበር? የምታገኘውስ ገቢ እንዴት ነበር? እንዴት እንዴት እያልክ በሂደት ህይወትን ቀየርክ የሚለውን አጫውተን።
ከሰዓት 5 ሰዓት እንሰራለን እስከ 5 ሰዓት። ከዛ ውጪ የኛው ነው ሰዓቱ። ይህ ስለሆነ ተፍተፍ ብዬም ያገኘውን ስራ ሰርቼ ይሄኛውንም ከሴፍቲኔት የሚያገኘው የቆጠብኩ 6 ወር ቆጠብኩ። ከ6 ወሩ አራት በጎች ገዛው። ራሴን የቻልኩ መገለባበጥ ጀመርኩ፣ ጨመርኩ። ቤተሰቤን በስርዓት ማስተዳደር ጀመርኩ። ተስፋ የጨመርኩ ሄድኩ። ላሞች ጨመርኩ፣ ንቦችን ጨመርኩ። አሁን ሁለት ሰዎች እኔ ጋር ጎን ያሉ፣ አሁን ስንት ቤተሰብ ነን? ስምንት ቤተሰብ ሆነን የኖርን ነው ማለት ነው። እንዳያችሁ ያ ንቦችም እየሰራው ቆፎ ወረዳም አንድ ሰጥቶኛል። እኔም ደግሞ ራሴ 9 ቆፎች ገዛው። ከዚህ የተነሳ ማለት ነው ወተት ልጆች እየጠጡ ነው። ጎረቤት ወተት ይወስዳል። ከዛም ገቢ ያገኘ ነው። ማርም እየሸጥን እናገኛለን። ከምንሸጠው በፊትም ሰው ከታመመ መጥቶ ይጠይቃል፣ እንሰጣለን። ይሄ እዚህ ደረጃ ላይ ደርሰናል። ግን ይሄ ሁሉም የሆነ ደግሞ ብቻ አይደለም። ወረዳና ክፍለ ከተማ ባያግዙኝ፣ እኔ ጎን ባይቆሙኝም እዚህ ደረጃ ላይ አልደርስም።
አሁን የራስሽን ካፌ፣ አነስተኛ ካፌ ከፍተሽ ስትሰሪ ተመልክተናል እና ሰዎችንም ቀጥረሻል። የድሮ ህይወትሽንና የአሁኑን እያነጻጸርሽ ንገሪኝ እስኪ።
ደንብ መጣብኝ ብዬ አልሮጥም፣ ፖሊስ መጣብኝ ብዬ አልሮጥም። ደስ ብሎኝ እኖራለሁ። በደስታም ነው የምሰራው። አሁን እኔ እቁብም ወስጄ ወደዚህ ስራ የገባሁበት የመጀመሪያ ህገወጥ ስሰራ ደንብ 30 እንጀራ ደፍቶብኝ ነው። አልቅሼ ያንን 30 እንጀራው አንስቼ ቆሻሻ ውስጥ ጨምሬ ስራ ፍለጋ ነው የሄድኩት። ከዛ ስመለስ ይህን የሴፍቲኒ አጋጣሚ ያገኘው በዛ ተነሳስቼ ያዕቆብም ሲወጣ ደግሞ እግዚአብሔር ይመስገን እዚህ ደርሻለሁ። አሁን ባለሁበት ምክንያት ተመስገን የመድኃኒዓለም እርዳታ ሆኖ ማለት ነው። ያኔ ያልነበረኝም ቢያምረኝ እንኳን ዳቦ ገዝቼ ላልበላ እችላለሁ። አሁን ግን ራሴን ካልገደልኩ እግዚአብሔር ይመስገን እንኳን ዳቦ እንጀራም ልበላ እችላለሁ። አሁን ያለሁበት ለውጥ አለው። ለምን ሰው ልጅ ከሰራ እንጀራ ይበላል። አሁን በምሰራበት ሰዓት እንጀራ እበላለሁ። በዛን ሰዓት ደግሞ ዳቦ አሮብኝ ነበር ማለት ነው። አሁን እግዚአብሔር የተመሰገነ ይሁን። የኔ ኃይል አይደለም የእሱ ኃይል ነው። በቃ አድርጎልኛል አምላኬ ከምንም በላይ የኔ እርዳታም አይደለም የእሱ ኃይል ነው።
እውነት አይመስልም። እኔ አሁን ዛሬ እንዲህ ለብሼ ባህል መስዬ እንዲመቀመጥ ቀርቶኝ የማያልፍ አልመሰለኝም። ግን ከሴፍቲኔት ተነስቼ ይሄን ልጆቼን አሳድጌ ከሰው ጋር ግንኙነት ማድረጌና ወረዳና በተለይ ወረዳን በጣም አመሰግናለሁ። ጫማ መግዛት ይቅርና የከስር ቲሸርት መግዛት ይከብደኝ ነበር። የከስር የምትለብሱ ጫማ ይቅር፣ ግን ከሱ አልፈን ዛሬ እርጎ አለ፣ አይብ አለ፣ ቅቤ አለ፣ እንቁላል አለ። በግ ከፈለግን ከቤት ነው አርደን የምንበላው። ለልጆቼ ምንም ሳይጨንቁ በዓልን ያሳልፋሉ። ምንም ሳይጨንቁ ልብሳቸውን ይለብሳሉ። ባይኖር ራሱ ባይበሉ ራሱ ያዩ ማሳለፍ ይችላሉ። እንደፈለጉ እንቁላል ካሉ እንቁላል ከቤት ይበላሉ፣ ወተት ካሉ ወተቱን ከቤት ይጠጣሉ። እና ስለዚህ ፈጣሪን አመሰግናለሁ። ክትትል ስለሚያደርጉን ነው። ምን ላይ ደረሳችሁ፣ ምን እየሰራችሁ ነው ብሎ ክትትል ስለሚያደርጉን በጣም እነሱን አመሰግናለሁ። እና የተሻለ ኑሮ እየኖርን ነው፣ እግዚአብሔር ይመስገን።
አዲስ ዓመት ሲመጣ ለልጆች አዳዲስ ልብስ መግዛት ሊኖር ይችላል። በቃ አንቺም ለቤትሽ ጓዳሽን ሙሉ አድርገሽ ቤትሽን ደመቅመቅ አድርገሽ በዓልን ለማሳለፍ ምኞት ሊኖር ይችላል። እጅ ሊያጥር ደግሞ ይችላል። የነበረውንና አሁን ያለውን ነገር አስታውሽኝ፣ አጫውቺኝ።
አመት በዓል ሲመጣ ልጆች ብዙ ነገር ያምራቸዋል። ልብስ ያምራል። ልብስ ስገዛ ጫማ ነው እንግዲህ እንደምታውቂ ሰው ቤትም ሰርተሽ ቀን ስራም ሰርተሽ በጣም ይከብዳል። እውነት በጣም ይከብዳል። እና ትዝ የምለኝ ዶሮ ሰርቼላቸው ስጋ በቃ ገሌ በግ እየገዛ ነውና እኛ ሳሎን ምን ትያለሽ? እና በጣም ከባድ ነውና በዛ ሰዓት በሉ ልጆቼ ቅርጫ ላመጣ አልኳቸውና ወጥቼ አንድ 2 ኪሎ ምናምን ስጋ ገዝቼላቸው መጥቼ ቅርጫ ገብቼ መጥቻለሁ ብዬ ልጆችን ያሳለፍኩበት አመት በዓል አለ ማለት ነው። አሁን እና ከቤት በምንም አይገናኝም። አሁን ለልጆቼ ዶሮም አርጄ ቅርጫ ማስገባት አቅምም አለኝ። ምንም ቢሆን ያው በብዙም ባይሆን በትንሽም ቢሆን ልጆችን አስደስቻቸው አመት በዓል እናልፋለን ማለት ነው።
ወደ ክፍለ ከተማ ልለፍና በምን መልኩ ነው የሚመለመሉትም ራሱ ገና ሲጀመር የሚለውን ነገር አጫውችን እና በምን መልኩ ነው እዚህ ደረጃ ደግሞ ራሳቸውን እያበቁ እየተሻሻሉ እንዲሄዱ የሚደረገው?
ዛሬ ለዚህ ለ2016 ማጠቃለያ የ2017 መግቢያ ዋዜማ ላይ ሆነን ያው ከምግብ ዋስትና ተጠቃሚዎችና ያው ከእናንተም በጋራ እያከበረን ነውና ሁላችንንም እንኳን አደረሳችሁ ማለት ፈልጋለሁ። መጀመሪያ
እንኳን አብሮ ደረሰን።
እንግዲህ ያው ምናልባት አጠቃላይ እንደ ለሚ ኩራ በዚህ በሁለተኛ ምዕራፍ ተጠቃሚዎች እነኚህ ብቻ አይደሉም።
ምናልባት ያው እነኚህ እንደ አጋጣሚ ከመሀል ነጥረው የወጡትን በዚህ አውድ ላይ ያገኘናቸው ነው እንጂ አጠቃላይ 1629 ተጠቃሚዎች ናቸው በክፍለ ከተማ ደረጃ ያሉን። ከ1629ኙ ወደ 1617ቱ ስራ ላይ ገብተዋል። በፊት ከነበራቸው ህይወት አንድ ምዕራፍ የህይወታቸውን ቀይረው ወደ ስራ የገቡበት ሁኔታ አለ። ያው በተለያየ ስራ ዘርፍ የገቡበት ሁኔታ አለ። የምግብ ዋስትና ተጠቃሚ በሁለት አይነት መንገድ ነው ያለው። ቀጥታ ተጠቃሚና በልማታዊ ተጠቃሚ ይባላል። ቀጥታ ተጠቃሚ የሚባሉት በአካል ጉዳተኛ፣ እነኚህ ክሮኒክ የሆኑ ህመም ያለባቸው ከሆኑ እነሱ ቀጥታ ስራ ሳይሰሩ የሚከፈላቸው ናቸው። የእነኚህ ልማታዊ ላይ የሚሳተፉት እንግዲህ ቅድም እንዳሉሽ ከአምስት ቤተሰብ፣ አራት ቤተሰብ፣ ሶስት ቤተሰብ እስከ አንድ ቤተሰብ ድረስ ነው የሚለዩት። የስራ ቀናቸውም የስራ ሰዓታቸውም እንደዛው የተለያየ ነው ማለት ነው። አራት ቤተሰብ ያለው በሳምንት 4 ቀን ገብቶ ከጠዋቱ ከማለዳ 12 ሰዓት እስከ 4 ሰዓት እስከ 3 ሰዓትም እንደየስራው ነባራዊ ሁኔታ ገብተው ይሰራሉ። አንድ ቤተሰብም ያለው አንድ ቀን ገብቶ ይሰራል። ሁለት ቤተሰብም ያለው 2 ቀን ማለት ነው። በዛ አግባብ ነው የሚሰሩት። በስራ ሂደታቸው ውስጥ ያላቸውን ጨማምረው አሁን እዚህ ወረዳ 3 ባለንበት የመዋለ ህጻናቱም ግቢ፣ ወረዳ 6ም በከብት፣ በንብ ማነብ፣ በዶሮ እርባታ ያው የሱ integrated farm የሆኑ ስራዎችን ይሰራል። ወረዳ 2 ላይም በምግብ በአገልግሎት ዘርፍ እየተሰማራች ያለች እህታችን አለች። እነኚህ ብቻ አይደሉም፣ ሌሎችም ተጠቃሚዎች በዛ አግባብ ነው እየሰራን ያለ ነው። እንግዲህ አጠቃላይ ከ1617 ሰው በላይ በምግብ ዋስትና ዘርፍ በአካባቢ ስራ ልማት ሰርተው ወደ ራሳቸው ስራ የተሸጋገሩበት ሁኔታ ነው ያለው ማለት ነው። ሴፍትኔት ሲባል የአንዳንድ ሰው አስተሳሰቡ በቃ ያበቃለት ነገ የማይሻገር በእርዳታ ዘልቆ ይህንን ጽዳቱን ስራ ብቻ ሰርቶ የሚያበቃለት ነው ይመስለው፣ ግን አይደለም። በጣም ተስፋ የሰነቁ በጣም የሚገራርም ስራ የሚሰሩ አሉና እነኛን ተስፋ ማድረግ እንደሚቻል እነኚህ ትልቅ ተምሳሌቶቻችን ናቸው የሚለውን ነገር ነው እኔ ማንሳት የምፈልገው።
በጣም ነው የማመሰግነው። ወደ ከተማ እንምጣና በአዲስ አበባ ከተማ በሴፍቲኔት ፕሮግራም እንደ አዲስ አበባ ከተማ ምን ያህል የሴፍቲኔት ተጠቃሚዎች አሉ ዘርፉ ላይ የሚለውን ነገር ትነግረናለህ።
እንግዲህ ሴፍቲኔት የተመሰረተው ከ2009 ጀምሮ ነው። 2009 ጀምሮ በከተማችን ተግባራዊ እየሆነ ይገኛል። በዚህም ሁለት phase ኦች ነበሩት። በመጀመሪያው phase ወደ 450 ሺህ ተጠቃሚዎች ነበሩን። ያንን ደግሞ በ success ተደምድሞ ሁለተኛው ምዕራፍ ላይ 130,855 ተጠቃሚዎች እንደ ከተማ መስተዳደራችን ይገኛሉ ማለት ነው። ሶስተኛ phase ም ይቀጥላል። ስራችን የሚጀምረው ከልየታ ነው። መጀመሪያ the real poor ኡ ትክክለኛ ተጠቃሚውን አንጥሮ ማውጣት ነው። እነዛች ተጠቃሚዎች የሚጠቀሙበት ዋናው criteria ው ድህነቱ ነው ማለት ነው። በቀን 3 ጊዜ መመገብ የማይችሉትን እንዲመለመሉ ነው። ተመርቀው ከወጡ በኋላ ደግሞ የራሳቸው ስራ እንዲፈጥሩ በየደረጃው ድጋፍ እየተደረገ ይሄዳል ማለት ነው። ስለዚህ አንደኛ initial እንትን ይኖራቸዋል፣ ወደ 26,750 ብር እንደ መነሻ ካፒታል እንሰጣቸዋለን። እርሾ ነው ያ። የሚቆጥቡት 20% ይኖራል ከእነሱ። ስለዚህ ያንን ጨማምረው ደግሞ ሌሎችም ድጋፎች እየተደረገላቸው የራሳቸው ስራ ፈጥረው ሌሎቹ ደግሞ የእነሱን አርአያ ትምህርት በመውሰድ እንዲሄድ ያ ድጋፍ ነው የሚደረገው ማለት ነው።
እንደዚህ እንደምንመለከታቸው እንግዲህ እንዳልከው እርሾ እንዳልከው እየተሰጣቸው እየሰሩ በትንሽ ስራ ጀምረው ግን እንደ ዛሬ አብረን በዓልን እያከበርን እንዳለን አይነት መሰል ሰዎች የራሳቸውን ስራ እየሰሩ ያሉ አሉ ማለት ነው። አጠር አድርገን ከመጨረሳችን በፊት የአዲስ ዓመት ተስፋችሁን እቅዳችሁን።
ከምናየው ላይ በጣም ተስፋ አለን። ከዚሁ ይጀመራል ማለት ነው ተስፋ። ከዛ ተነስተን እዚህ ደረጃ ላይ መድረሳችን አይቻልም የሚባለው ውሸት ነው። ሁሉም ይቻላል ሰው ከተሰራ። ስለዚህ ይቻላል።
ከሴፍትነት ሁሉ የጠየቁኝ ሰው ሁሉ አለ። እውነት በሴፍትነት ነው እዚህ ላይ ደረሽው ብሎ የጠየቁኝ ሁሉ አሉ። በቃ ይደረሳል። ለምን የሰው ልጅ ተስፋ ካልቆረጠ ሁሉም ላይ ይደርሳል። በእኔ ሁሉም ሰው ይማር ነው የምለው እኔ።
ዘርፌን ከፍ አርጌ የሰው ኃይል ጨምሬ በደህና ነገር ሰርቼ ራሴን እንድለውጥ የስራ እድልም አብሬ ለመፍጠር አብረውኝ የሚሰሩትንም ሰዎች እያሳደኩ ከእኔም ደግሞ ተሞክሮ ወስደው እነሱም ነገ ደግሞ ይህን እድል እንዲያገኙ እየተመኘው ነው አዲስ ዓመቴ ይሄ ነው እቅዴ።
ለነበረን ጊዜ በጣም ነው የማመሰግነው።
እኛም እናመሰግናለን።
እኛም እናመሰግናለን።
በጣም ደስ ብሎናል።
ተመልካቾች እንግዲህ ይሄን የመሰለ ቆይታ አደረግን። ጥሩ ጥሩ እድል የተፈጠረላቸው ሰዎች አሉ። ለማሳያ ያህል ሴፍትኔት ላይ እየተሰራ ያለውን መሰናዶ ነው እንግዲህ ወደ እናንተ ስናደርስ የቆየ ነው። አሁንም በድጋሚ እኛም በዚሁ አጋጣሚ መልካም አዲስ ዓመት፣ መልካም የ2017፣ መልካም ሁሉ የምንሰራበት፣ መልካም ሁሉ የሚገጥመን እንዲሆን እንመኛለን። በድጋሚ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። እናመሰግናለን። በቃን። ሰላም።